ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። መልካም መዝናኛ።
አንተን በደንብ አውቅሃለሁ። የለመድክ ሌባ ነህ።
እንዴ እመቤቴ፣ ሌባማ እንዳትይኝ። እኔ በፍጹም ሌባ አይደለሁም።
እሺ፣ በዳቦ ስሙ እንጥራው። ሙስና ሰርተሃል።
እኮ እንደሱ አትይም እንዴ? ሙስና ግን የዳቦ ስሙ ነው እንዴ?
አንተ ግን ያማሃል።
በእውነት አሁን ተሽሎኛል። ይገርምሻል ኮንስታብል፣ ክፉ ጨጓራ በሽታ አለብኝ። ለዛ እኮ ነው ጉዳዩን ከጨረስኩለት በየቀኑ 1 ሊትር ወተት አመጣልሃለሁ ሲለኝ አላስችል ያለኝ።
አንተ ወራዳ! ጭራሽ በ1 ሊትር ወተት ነው የመንግስት ኃላፊነት የሸጥከው? ሆዳ!
No፣ ለሆዴ አይደለም፣ ለጨጓራዬ ነው።
አረ ጨጓራህ ይፍረስ። ምን አይነት ሰው ነህ ግን?
ኮንስታብል፣ እሺ አሁን ያው ሌባ ማለት ትችያለሽ። ጨጓራ ይፍረስ የማለት መብት ግን በሕጉ መሰረት ተገቢ አይመስለኝም።
አንተ ምን አይነት ሞራል ቢኖር ነው ስለ ህግ የምታወራኝ?
በእርግጥ የስራ ሞራሌ ሞቷል። ግን ኮንስታብል ምን አገናኘው ማለቴ ከህጉ ጋር?
አሁን ጊዜን አትፍጅብኝ። ቅድም እንደነገርከኝ በየቀኑ 1 ሊትር ወተት እየሰጡህ ነው ማለት ነው ስራውን የምትጨርስላቸው?
No፣ ለዚህ ነው አልገባሽም የምልሽ። ሌሎቹም ወተት አያመጡ፣ ገንዘብ ነው የሚቀበላቸው። ታዲያ ከስራው በፊት አይደለም፣ ስራውን ከሰራው በኋላ ነው።
ጉዳዩን ስጨርስላችሁ ትሰጡኛላችሁ ብለሃቸው ማለት ነው?
አዎ፣ ግን ከወንዶች ብቻ ነው ገንዘብ የሚቀበለው። ደግሞ ከሁሉም ተደርጎ እንዳይወሰድ።
ጉዳዩን ስጨርስላችሁ ትሰጡኛላችሁ ብለሃቸው ማለት ነው?
አዎ ኮንስታብል፣ ለሴቶች ልዩ ክብር ነው ያለኝ። ለዚያ ነው በልዩ መንገድ የማስተናግዳቸው።
እና ሴቶች ብቻ ናቸው ማለት ነው አንተ ቢሮ ሲመጡ ያለምንም ጉቦ የሚስተናገዱት?
እንዲያውም እኔ ነኝ ወጪ የሚበዛብኝ።
የምን ወጪ?
የራት፣ የመጠጥና ያልጋ ነዋ።
የባሰው መጣ። አንተ ወራዳ!
ቆይ ኮንስታብል አቸኩኝ። ምን ልታስቢ እንደምትችይ ገምቻለሁ።
እስኪ እንደው ንገረኝ። የማስበውማ በአንተ ከሚገመት መብረቅ ቢመታኝ ይሻላል።
እንደወደድሽ ግን እያስገደድኳቸው መስሎሽ ነው አይደል?
አይ ንገረኝ። መቼም እያስገደዱ አይደለም አይደል? ነው እንዴ?
ማለት ይቻላል። ጉዳያቸው እንዲያልቅላቸው ከመጓጓታቸው የተነሳ ስልኬ እኮ እረፍት የለውም።
እሺ፣ ወንዶቹም ብር እየተቀበልክ ትመነዝራለህ፣ ከሴቶቹ ጋር ደግሞ ታመነዝራለህ ብለን እንያዘው።
ትክክል ነው።